የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር ገጻቸው ባስተላለፉት መልእክት መንግስትና ህወሀት ወታደራዊ እንቅስቃሴዎችን በአስቸኳይ እንዲያቆሙና ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉ ዩናይትድ ስቴትስ ትጠይቃለች ብለዋል። ጦርነቱ ዳግም መቀስቀሱና ይህም አደጋ ላይ የሚጥለው ህይወት በእጅጉ ያሳስበናል ሲሉም አክለዋል። ዩናይትድ ኪንግደምም እንዲሁ ግጭቱ በአስቸኳይ እንዲቆም ጥሪ አቅርባለች። የአገሪቱ የአፍሪካ ጉዳይ ሚኒስትር ቪኪ ፎርድ ባወጡት መግለጫ ይህንን ግጭት ለመፍታት ብቸኛው መንገድ ጦርነቱን ማቆምና በአስቸኳይ የፖለቲካ ድርድር መጀመር ነው ብለዋል። ለዚህም የአፍሪካ ህብረትን የሽምግልና ጥረቶች ሀገራቸው እንደምትደግፍ የገለጹት ሚኒስትሯ ግጭቱ ይበልጥ እንዳይባባስ እነዚህ የሽምግልና ጥረቶች እንዲጠናከሩም አሳስበዋል። የኢትዮጵያ መንግስት በበኩሉ ከዚህ ቀደም እንደገለጸው ሁሉ ሁለቱም ወገኖች በሚል የሚቀርቡ የግጭት ማቆም ጥሪዎችን እንደማይቀበል አስታውቋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በህወሀት እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪውን ህወሀትን መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል። ሁለቱ ወገኖች በሚል የሚቀርበውን ጥሪ እንደማይቀበል ከዚህ በፊት ያስታወቀው ህወሀትም ቢሆን ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና እንዲያደርግ መጠየቁ ይታወቃል። አሁንም ቢሆን ታዲያ ሁለቱም ወገኖች ለጦርነቱ ዳግም መቀስቀስና መስፋፋት መወነጃጀላቸውን ቀጥለዋል። የትግራይ ወታደራዊ ኮማንድ አወጣ በተባለው መግለጫ ዛሬ ነሐሴ 26 2014 ዓ.ም የኢትዮጵያ ጦር ከኤርትራ ጦር ጋር በመጣመር ከሌሊቱ 10:30 ጀምሮ በአራት አቅጣጫ ወደ አዲያቦ ከፍተኛ ጥቃት ጀምሯል ሲል ከሷል። ጥቃቱ ከፊቅያ ገብረ ወደ አዳመይቲ፣ ከሰላሞ ወደ ሽራሮ፣ ከጎቦ ጽንዓት ወደ አዲያሰርና እርዲ ማቲያስ፣ ከአዲጎሹ ወደ አዲያሰር ማዕከል ያደረገ እንደሆነም ነው መግለጫው ያስታወቀው። ይህንኑ መግለጫ በትዊተር ገጻቸው ያስተጋቡት የህወሓት ቃል አቀባይ አቶ ጌታቸው ረዳ ኃይሎቻችን ጥቃቱን በመከላከል ላይ ናቸው ብለዋል። መግለጫው ጠላት ሲል የገለጸው የኢትዮጵያ መንግስት ሁሉንም የሰላም አማራጮች በመተው ያልተለመደ ግዙፍ መደበኛና ኢመደበኛ ኃይል በማሰማራትና ከውጭ ኃይል ጋር በመተባበር መጠነ ሰፊ ጦርነት ጀምሯል በማለትም ይከሳል። የኢትዮጵያ መንግስት በበኩሉ ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ብሏል። የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው፣ ህዝብ እየተፈናቀለ ንብረትም እየወደመ ነው ሲል አመልክቷል። ህወሓትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ያለው የመንግስት ኮሚኒኬሽን፣ በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ሲልም አክሏል። የኤርትራ ጦር ከኢትዮጵያ መንግስት ጋር በመሆን ውጊያ ከፍቷል በሚል ከህወሓት ለቀረበው ክስ ግን የኢትዮጵያ መንግስትም ይሁን የኤርትራ መንግስት እስካሁን በቀጥታ የሰጡት ምላሽ የለም። ይሁን እንጂ በኬንያ የኤርትራ አምባሳደር በየነ ሩሶም ዛሬ በትዊተር አድራሻቸው በህወሓት ላይ ባቀረቡት ወቀሳ አዘል መልእክት ህወሓት ተጨማሪ ስህተቶችን እንዲሰራ ሌላ እድል አያገኝም፣ ይልቅ እንዲቆም ይደረጋል፣ የኤርትራ መከላከያ ኃይሎች ያሸንፋሉ ብለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀልም ትናንት በትዊተር ገጻቸው ባስተላለፉት መልእክት ህወሓትን በኤርትራ ላይ ወታደራዊ ጥቃት ለመፈጸም እያሰበ ነው ሲሉ ከሰዋል። ህወሓት በኤርትራ ላይ ወታደራዊ ጥቃት ለመፈጸም እያሰበ መሆኑን በድፍረት መግለጹን የጠቀሱት አቶ የማነ ይህም የአቋሙን መርዛማነት የሚያጎላ ነው ብለዋል። በተያያዘ ዜና የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸውን በአዲስ አበባ ላደረጉ ዲፕሎማቶችና የዓለም አቀፍ ድርጅቶች ተወካዮች በኢትዮጵያ ወቅታዊ ሁኔታ ላይ ማብራሪያ ሰጥተዋል። አቶ ደመቀ ዛሬ በሰጡት ማብራሪያ በህወሓት ተፈጽሟል ያሉትን መጠነ ሰፊ ጥቃት ለማስቆም የፌዴራል መንግስቱ የሚያደርገውን ጥረት የደገፉ ሀገራት መኖራቸውን ጠቅሰው በማመስገን በተቃራኒው አሁንም ለህወሓት ድጋፍ የሚያደርጉ አንዳንድ አካላት መኖራቸውን ስለመግለጻቸው ከውጭ ጉዳይ ሚኒስቴር የፌስቡክ አድራሻ ያገኘነው መረጃ ያመለክታል። የኢትዮጵያ መንግስት በህወሓት ላይ በሚወስደው እርምጃ ሰላማዊ ሰዎች እንዳይጎዱ ከፍተኛ ጥንቃቄ እያደረገና ለህዝቡም ከወታደራዊ ኢላማዎች እንዲርቁ ያለማቋረጥ ማስጠንቀቂያ እየሰጠ ስለመሆኑ መግለጻቸውንም ሚኒስቴሩ አስታውቋል። ይሁን እንጂ ባለፈው አርብ በመቀሌ ተፈጽሟል በተባለ ጥቃት ህጻናትን ጨምሮ ቢያንስ 4 ሰዎች መገደላቸው ቢገለጽም የኢትዮጵያ መንግስት ውንጀላውን አልተቀበለም። ያም ሆነ ይህ ጦርነቱ ዳግም መቀስቀሱ የሰብአዊ ችግሮችን እያባባሰ መሆኑን የተለያዩ ዓለም አቀፍ አካላት በመግለጽ ላይ ናቸው።
ከእነዚህ መካከል የሆኑት የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር በትዊተር አድራሻቸው ባሰፈሩት ጽሁፍ በኢትዮጵያ አፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ሰራተኞች እስር፣ የነዳጅ ዘረፋና የተሽከርካሪ ቅሚያን ጨምሮ ተቀባይነት የሌለው ጣልቃ ገብነት እየተፈጸመባቸው ነው ብለዋል። ሰብአዊ እርዳታ ለተቸገሩት ይደርስ ዘንድ ሁሉም ወገኖች የሰብአዊ ተግባራትን እንዲያከብሩም ጥሪ አቅርበዋል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር በበኩላቸው በሰሜን ኢትዮጵያ ጦርነቱ ዳግም ሲቀሰቀስና የእርዳታ አቅርቦት ሲቋረጥ የአፍሪካ መንግስታትና የተባበሩት መንግስታት ድርጅት የኢትዮጵያ መንግስት ለትግራይ እርዳታና መሰረታዊ አገልግሎቶችን እንደ ጦርነት ስትራቴጂ ተጠቅሞ ማስተጓጎል በመደበኛነት እንደማይቀጥልና ማዕቀብ እንደሚያስጥል ግልጽ ማድረግ አለባቸው በማለት የኢትዮጵያን መንግስት ከሰዋል። ይሁን እንጂ አቶ ደመቀ ዛሬ ለዲፕሎማቶች በሰጡት ማብራሪያ ሰብአዊ ሁኔታዎችን በተመለከተ የሰብአዊ ተኩስ አቁሙን ተከትሎ በትግራይ ክልል ያሉ ዜጎችን ካሉበት አስከፊ ሁኔታ ለማውጣት የተደረገ ያሉትን አበረታች ውጤት አድንቀዋል ያለው የውጭ ጉዳይ ሚኒስቴር፣ ነገር ግን የዓለም ጤና ድርጅት ኃላፊን ጨምሮ አንዳንድ አካላት ከተሰጣቸው ኃላፊነት አልፈው በኢትዮጵያ ላይ ያልተገባ ጫና እንደሚያደርጉ መግለጻቸውንም አንስቷል። እነዚህ አካላት ከድርጊታቸው እንዲታቀቡም አቶ ደመቀ አሳስበዋል። ህብረተሰቡን በቅንነትና በገለልተኝነት የሚያገለግሉ የሰብአዊ አጋሮችንና ዓለም አቀፍ ድርጅቶችን ማድነቃቸውንም ነው ሚኒስቴሩ የገለጸው። ከሰሜኑ ጦርነት ጋር በተያያዘ የኢትዮጵያ መንግስት ከዚህ ቀደምም በተደጋጋሚ አንዳንድ የዓለም አቀፍ ድርጅት ሰራተኞችና ኃላፊዎች ህወሀትን በመወገን ጫና ሊያሳድሩብኝ ይጥራሉ ሲል መክሰሱ ይታወቃል። ይሁን እንጂ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስን ጨምሮ ክስ የሚቀርብባቸው ግለሰቦች ክሱን በተደጋጋሚ ሲያስተባብሉ ይደመጣል። ህወሀትም ከዚህ ጋር በተያያዘ የሚቀርበውን ውንጀላ አይቀበልም። እንደ ውጭ ጉዳይ ሚኒስቴር ከሆነ ግጭቶች እየተባባሱ ባሉበት በአሁኑ ወቅትም ቢሆን የኢትዮጵያ መንግስት ሰላምን ለማስፈን ቁርጠኛ መሆኑን አቶ ደመቀ ገልጸዋል። በውይይቱ ከዲፕሎማቶች ወገን ስለተነሳው ሀሳብ ግን የሚኒስቴሩ መግለጫ ያለው ነገር የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።